ፍቅር የምመኝላችሁ ውድ የቻናሌ ቤተሰቦች እንደምናላችሁ። በዛሬው ፕሮግራማችን ይዤላችሁ የቀረብኩት በእርግዝና ወቅት የሚደረጉና የማይደረጉ ነገሮች ምንድናቸው የሚለውን እናያለን። እስከ መጨረሻው አብራችሁን ቆዩ። በእርግዝና ወቅት ራጅ መነሳት ይቻላል ወይ የሚለውን ስናይ፣ በአጠቃላይ ሲታይ በእርግዝና ወቅት ራጅ መነሳት ችግር እንደማያመጣ ወይም safe እንደሆነ ይገመታል። ለምርመራ የሚደረግ ወይም የሚታዘዝ ኤክስሬይ ወይም ራጅ በማህፀን ውስጥ እያደገ ባለው ጽንስ ላይ ያለው ጉዳት አነስተኛ ነው። ብዙዎቹ የራጅ ምርመራዎች በተለይ ለእጅ፣ ለእግር፣ ጭንቅላት፣ ጥርስና ደረት የሚታዘዙ ምርመራዎች የመራቢያ አካልዎን ለጨረር የማያጋልጥ መሆኑና ሊሰራጩ የሚችሉ ጨረሮችን ለመከላከል በመራቢያ አካላቶች አካባቢ የ lead ሽርጥና collar መለበስ ወይም መሸፈን ስለሚቻል ሊያደርስ የሚችለው ጉዳት የለም። ነገር ግን ሆድ ላይ የሚደረግ የኤክስሬይ ምርመራ በቀጥታ ጽንሱን ሊያገኘው ስለሚችል ለጨረር ሊያጋልጠው ይችላል። ነፍሰ ጡር ሆነው በአውሮፕላን መጓዝ ይችላሉ የሚለውን ጥያቄ ስናይ፣ በአጠቃላይ ሲታይ ነፍሰ ጡር ሆነው እርግዝናው ጤነኛ እስከሆነ ድረስ በንግድ አውሮፕላኖች መጓጓዝ ምንም ችግር የለውም። ነገር ግን ለጥንቃቄ ሲባል በአውሮፕላን የሚሄዱ ከሆነ ከመጓዝዎ በፊት የሕክምና ባለሙያውን እንዲያማክሩ ይመከራል። እርግዝናዎ ችግር ካለበትና ከፍተኛ ጥንቃቄ የሚያስፈልገው ከሆነ አሊያም ያለ ጊዜው ምጥ የመምጣት ተጋላጭነት ካለው በአውሮፕላን እንዳይሄዱ ወይም እንዳይበሩ የሕክምና ባለሙያው ሊከለክለው ይችላል። በተመሳሳይ ከ36 ሳምንታት የእርግዝና ጊዜው በኋላ የሕክምና ባለሙያው በአውሮፕላን እንዳይበሩ ሊከለክሎት ይችላል። በእርግዝና ወቅት እረፍት ማድረግ ይመከራል። እረፍት ለማድረግ እያደረጉ ያለውን እንቅስቃሴ ለተወሰኑ ጊዜያት መገደብ ወይም መተው ነው። እርግዝናና የአካል ብቃት እንቅስቃሴ እንዴት አብረው ይሄዳሉ የሚለውን ስናይ፣ የሕክምና ባለሙያው ካልከለከሉ በስተቀር በእርግዝናው ጊዜ በብዛት ከሚመረጡ የአካል ብቃት እንቅስቃሴዎች ውስጥ አንዱ walk ማድረግ ነው። በተለይ ለጀማሪዎች። እንቅስቃሴ ከማድረጉ በፊት ማሟሟቅና ካደረጉ በኋላ ማቀዝቀዝዎን አይዘንጉ። እንቅስቃሴ በሚያደርጉበት ወቅትም ይሁን በኋላ በቂ ፈሳሽ ይውሰዱ። ከመጠን በላይ ሙቀት እንዲሰማው አያድርጉ። በእርግዝና ጊዜ የሞቀ ውሃ ያለበት ገንዳ ወይም hot tub መዘፍዘፍ ይመከራል ወይ የሚለውን ስናይ፣ 10 ደቂቃና ከዚያም በላይ የሞቀ ውሃ በያዘ ገንዳ ወይም በ hot tub ውስጥ መቆየት የሰውነት ሙቀቱ ከ38.9 ዲግሪ ሴንቲግሬድ በላይ እንዲጨምር ስለሚያደርግ ለ hyperthermia ያጋልጣል። ምናልባት ነፍሰ ጡር የመሆን እድል ካለው አሊያም ነፍሰ ጡር ሆነው hot tub ለመጠቀም ከፈለጉ የሚከተሉትን ይተግብሩ። በሞቀ ገንዳ ወይም hot tub ውስጥ የሚቆዩበትን እርዝማኔ ከ10 ደቂቃዎች በታች ማድረግ። የፈላ ውሃ በሚገባበት አጠገብ ወይም በኩል አለመሆን። የሰውነት ላብ ሲመጣ አሊያም ምቾት ካልተሰማው ወዲያውኑ ማቋረጥ። ከዚህ በፊት የሰውነት ሙቀቱ በአካል ብቃት እንቅስቃሴ፣ በትኩሳት ቀደም ብለው hot tub ወይም ሳውና ተጠቅመው ጨምሮ ከነበረና ምቾት እየተሰማው ካልሆነ መተው ያለመጠቀም ናቸው። በእርግዝና ወቅት የግብረ ስጋ ግንኙነት ማድረግ ይቻላል ወይ የሚለውን ስናይ፣ እርግዝናው ላይ ምንም አይነት ችግር ከሌለና ጤናማ እርግዝና እስካለው ድረስ የግብረ ስጋ ግንኙነት በፈለጉበት ወቅት ማድረግ ይችላሉ። ምንም እንኳ ብዙ ጥንዶች በእርግዝና ወቅት ግንኙነት ማድረግ ውርጃ ያመጣል ብለው ቢያስቡም፣ የግብረ ስጋ ግንኙነት ማድረግ ይህ እንዲመጣ ስለማያደርግ ብዙም አሳሳቢ አይደለም። ብዙዎቹ ውርጃዎች የሚከሰቱት በጽንሱ እድገት ላይ ችግር ሲፈጠር ነው። ዶክተር ማሜ ነኝ። Like እና subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካለዎት comment ላይ ያስቀምጡልኝ። ለነበረን ቆይታ ከልብ እያመሰገንኩ ለዛሬ በዚሁ እናብቃ።